ወከፋ ቢልመውት ዋዒዛ፣ በመካሪነት በኩል በሞት ይብቃ ብለዋል ዑለማዎች ማለት ነው። እንደ ሞት የሚመክር የለም። ከኛ ውስጥ ከፊሉ እናቱን አጥቷል እምዬን፣ ከኛ ውስጥ ከፊሉ አባቱን አጥቷል፣ ከኛ ውስጥ ከፊሉ ወንድም አጥቷል፣ ከኛ ውስጥ ከፊሉ እህቱን፣ ባሏን፣ ሚስቱን። በዚህ ሐል ነው ያለ ነው። ما منا إلا ودع أحدا من أهله أو من أصحابه፣ ከኛ ውስጥ የለም አንድን አካል ወይ ከጓደኞች ወይ ከዘመዱ የሸኘ ቢሆን እንጂ ማለት ነው። መንገዱ እኮ ረጅም ነው፣ ርቀቱም በጣም እንዲህ ተብሎ የሚለካ አይደለም። ወደ ሞት እኮ ነው ልሄድ እየተዘጋጀህ ያለሁት። ምናለ ባልፈጠር ኖሮ ብለን የምንመኝበት ደረጃ ላይ ነው ያለ ነው ብላ ይህን የመሰለ ንግግር ተናገረች። የሞት ነገር ዝግጅት ያስፈልገዋል። አላሁ ስብሓንሁ ወተዓላም ያ አዩሃ ናስ ኢነ ወዕደላሂ ሐቅ፣ እናንተ የሰው ልጆች ሆይ የአላህ ቃል ኪዳን የአላህ ቀጠሮ እውነታ ነውና ፈላ ተጉረነኩም ልሐያቱ ዱንያ ወላ የጉረነኩም ቢላሂ ልገሩር፣ በአላሁ ስብሓንሁ ወተዓላ ዙሪያ የዱንያ ህይወት እንዳትሸነግላችሁ እንዳታታልላችሁ፣ እንዲሁም ሸንጋይ አታላይ እንዳያታልላችሁ ብሎ ጌታችን አላሁ ስብሓንሁ ወተዓላ ይነግረናል። ሞትን ሁልጊዜም ልናስበው ይገባል። ወንድማችን ሞትን በተመለከተ መክሮናል። ሞት ወከፋ ቢልመውት ዋዒዛ፣ በመካሪነት በኩል በሞት ይብቃ ብለዋል ዑለማዎች ማለት ነው። እንደ ሞት የሚመክር የለም። ከኛ ውስጥ ከፊሉ እናቱን አጥቷል እምዬን፣ ከኛ ውስጥ ከፊሉ አባቱን አጥቷል፣ ከኛ ውስጥ ከፊሉ ወንድም አጥቷል፣ ከኛ ውስጥ ከፊሉ እህቱን፣ ባሏን፣ ሚስቱን። በዚህ ሐል ነው ያለ ነው። ما منا إلا ودع أحدا من أهله أو من أصحابه፣ ከኛ ውስጥ የለም አንድን አካል ወይ ከጓደኞች ወይ ከዘመዱ የሸኘ ቢሆን እንጂ ማለት ነው። ነገር ግን ምናልባትም በተውሂድ ላይ ከሞቱልን አንድ ተስፋ የሚሆነን ነገር ምንድን ነው? አላሁ ስብሓንሁ ወተዓላ በጀነት ይሰበስበናል ብለን ከዚህ ውጭ ሌላ ነገር የለም። ሁላችንም እንናፍቃለን ለተለየ ናቸው። ነገር ግን እኛ ልንዘጋጅ ይገባል። አዩሃል ኢኽዋ፣ የሞት ስካርን እንዴት አድርጎ እንደነገረን ሰዓት ቢኖር ከዚህም በላይ በነገረን ነበር። ሰምታችኋል። ولذلك يقول الله جل وعلا في محكم تنزيله وجاءت سكرة الموت بالحق ذلك ما كنت منه تحيد። ዑለማዎች በሁለት እይታ ያውታል ይሄን وجاءت سكرة الموت بالحق። የመጀመሪያው የሞት ስካር እውነታን አመጣ ማለት ነው አሉ። يعني من أمر الآخرة የአኼራን ጉዳይ حتى يرى المنكر عيانا እምቢ ሲል የነበረው እባክህ ቀብር ሂዶ ማናየው ሲል የነበረ ሲክድ የነበረ አካል የአኼራን ጉዳይ ያመጣና ስካር ላይ በሚሆን ሰዓት በአይኑ ይመለከተዋል ማለት ነው አሉ። يرى مصيره መመለሻውን ያያል። ምንም ይባለዋል? ذلك ما كنت منه تحيد أي ذلك الموت፣ ይኸው ይሄ ሞት አየህ አደል ከሱ ስትሸሸው የነበረው ነው። ወደ የት ማምለጫለህ ዛሬ ይባላል ማለት ነው አሉ። ሌሎች ደግሞ وجاءت سكرة الموت بالحق ማለት የሞት ስቃር አመጣ ምንን بحقيقة الموت የሞትን ማንነት የሚያሳየው የሞት ስካር ነው ማለት ነው አሉ። በቃ የሞትን ከባድነት የሚያሳየው ሞት ላይ ያለ ስካር አላሁ ስብሓንሁ ወተዓላ ያግራልንና ማለት ነው። ነገር ግን መሸንገል የለብንም። ብዙ ጊዜ ከሞት እንድንዘናጋ የምታደርገን መቼም እኛ እንደምታውቁት ይች ዱንያ ናት። ይች መከረኛ ዱንያ ማለት ነው። ይች ዱንያ ዑመር እብኑ አልኸጣብ ረዲየላሁ ተዓላ አንሁ አሚሩል ሙእሚኒን ዑመር ታውቁታላችሁ። ታላቁ ሶሐቢይ፣ ሶሐቢዮችን ታብዕዮችም ይኖራሉ። ስብስብ አደረገና እንዲህ አላቸው፣ أيها الناس አላቸው፣ እናንተ የሰው ልጆች ሆይ إن ملت أو لو ملت إلى الدنيا هكذا ماذا تقولون؟ وأمال رأسه على كتفه ጭንቅላቱን ማለት ነው ወደ ትከሻው ላይ ዘንበል አደረገና ወደ ዱንያ እኔ ዘንበል ብል እንደዚህ ምን ትላላችሁ አላቸው። ለማለት የፈለገው ምንድን ነው? أي لو تزينت الدنيا في رأسي እጭንቅላቴ ውስጥ ዱንያ ተውባ ብትታየኝ እንደምታዩት ፋርስ ምድርም ተከፈተች፣ እንደምታዩት የሮም ምድርም ተከፈተ። ይሄው ከያቅጣጫው ድልብ ይመጣል፣ የተለያየ ከንዝ ይመጣል እና ዱንያ ብትዋብልኝ በአይኔ ላይ አእምሮዬ ላይ ብታስደሳኝ ወደ ዱንያ ዘንበል ብል ምን ትላላችሁ? ماذا تفعلون ምንድን ነው የምታደርጉት? አሉ ዑመር። ይህን ሲናገሩ ሁሉም ጸጥ ረጭ አለ።
فأعاد كلامه ثلاث مرات፣ ሶስት ጊዜ ተናገሩ። ምን ትላላችሁ? እየተናገርኳቸው እኮ ነው ሲሉ በሶስተኛው قال أحدهم አንዱ ተነሳና ምን አላቸው? إن ملت إلى الدنيا برأسك هكذا፣ ወደ ዱንያ በጭንቅላት እንደዚህ ዘንበል ብትል ዱንያማ ብታሞኝህ نقول لك بسيوفنا هكذا፣ እኛም በሰይፎቻችን እንደዚህ እንልሃለን አለ። كأن يضرب عنقه፣ ልክ የዑመርን አንገት እንደሚመታ አድርጎ በሰይፋችን እኛም አንገትህን እንልሃለን አላቸው። هل نهره عمر؟ هل قال له كيف تتجرأ على أمير المؤمنين؟ لا። ዑመር ገላመጡት? በጭራሽ። እንዴት በሙእሚኖች አሚር ላይ እንደዚህ ትዳፈራለህ አሉት? ኧረ በጭራሽ። بل قال الحمد لله الذي جعل من أمة محمد من يقوم عمر፣ ምስጋና ለጌታዬ ይገባው አሉ። ከሙሐመድ ኡማ ውስጥ ዑመርን የሚያስተካክል ሰው ያደረገ ጌታ ምስጋና ይገባዋል። ላለመበላሸት ነው። ተያይዘን ዱንያ ላይ ስንኖር ዝንጋታ እኮ ይከሰታል። ሁላችንም ተመሳሳይ ሁኔታ ላይ ላንኖር እኮ እንችላለን። አንሆንም። ተውትና እንኳን ሌላው ስራ ቦታ ስንሆንና እሁድ እሁድ እዚህ ስንሰባሰብ እኮ አንድ አይደለም። ከዚህ ስንሄድ እንስተካከላለን። ስለዚህ ያ ሁኔታ ስላለ ተዝኪራ ያስፈልገናል። ወላሂ እንመከር፣ አዩሃል እኽዋ፣ እንመከር፣ እንመከር። እንደው እንደ ሞት የሚመክር የለም። ሞት ግን ዝግጅት ያስፈልገዋል። ይኸው ወንድማችን አቡ ሷሊህ ከገነት የመጣ፣ ከገነት የዚህ እስከሚመጣ ድረስ ምሳ ያስፈልገዋል፣ ቁርስ ያስፈልገዋል፣ መንገድ ላይ ትራንስፖርት ያስፈልገዋል። ይሄ ሁሉ ምንድን ነው? ስንቅ። فكيف والله بالآخرة፣ የአኼራው ጉዞስ፣ የአኼራው መንገድስ? እናታችን ዓይሻ رضي الله تعالى عنها أتاها يوما፣ ከዕለታት አንድ ቀን መጣላት እሷ ዘንድ ወደ 200,000 ዲናር አካባቢ ሀዲያ መጣላት። 200,000 ዲናር። ያ ሲመጣላት فخرجت من بيتها وصرفته في سبيل الله፣ ከቤቷ ወጣችና በአላህ መንገድ ላይ እንዳለ ለድሆች አከፋፈለችው። ወደ ቤት ስትመለስ የሆነች አገልጋይ ነበራት። እናታችን አይሻም ጾመኛ ነበረች። ከቤት የሚበላ የለም። انظروا ግን فلما حضرها الموت፣ ሞት በተሳተፋት ጊዜ እንደዚህ ያለችው በአላህ መንገድ ላይ የምትታገል እናታችን፣ በል ነቢዩ عليه الصلاة والسلام በጀነት የመሰከሩላት ሰይዳ ስዲቀቱን ቢንቱ ሲዲቅ የሆነችዋ ታላቅ እናታችን ማለት ነው። ሞት ሲመጣ አብዱላህ ብኑ ዓባስ رضي الله تعالى عنه استأذن አብዱላህ ብኑ ዓባስ፣ አብዱላህ ብኑ ዓባስ ፍቃድ ጠየቁ። ማን ነው አለች። አብዱላህ ብኑ ዓባስ ነው። ይግባ አለች። ገቡ። كيف تجد نفسك፣ እንደው ነፍስሽን እንዴት ታገኘዋለሽ አሏት አብዱላህ ብኑ ዓባስ። وا يا አብዱላህ ብኑ ዓባስ المسير طويل المسافة بعيدة፣ መንገዱ እኮ ረጅም ነው፣ ርቀቱም በጣም እንዲህ ተብሎ የሚለካ አይደለም። ወደ ሞት እኮ ነው ሊሄድ እየተዘጋጀህ ያለሁት። ምናለ ባልፈጠር ኖሮ ብለን የምንመኝበት ደረጃ ላይ ነው ያለ ነው ብላ ይህን የመሰለ ንግግር ተናገረች። የሞት ነገር ዝግጅት ያስፈልገዋል። አላሁ ስብሓንሁ ወተዓላ يا أيها الناس إن وعد الله حق፣ እናንተ የሰው ልጆች ሆይ የአላህ ቃል ኪዳን የአላህ ቀጠሮ እውነታ ነውና فلا تغرنكم الحياة الدنيا ولا يغرنكم بالله الغرور፣ በአላሁ ስብሓንሁ ወተዓላ ዙሪያ የዱንያ ህይወት እንዳትሸነግላችሁ እንዳታታልላችሁ፣ እንዲሁም ሸንጋይ አታላይ እንዳያታልላችሁ ብሎ ጌታችን አላሁ ስብሓንሁ ወተዓላ ይነግረናል። ሞትን ሁልጊዜም ልናስበው ይገባል። ሞትን ሁልጊዜም ፊት ለፊታችን ዝሙት ልንሰራ ስናስብ ሞት ቢመጣስ እዛው ላይ ያለሁበት ቢወስደን፣ ልንሰርቅ ስናስብ ሞት ቢመጣስ፣ የእናትና የአባትን ሐቅ ስናጓድል ሞት ቢመጣስ፣ ሚስቴ ባሏን ሐቅ ስታጓድል ሞት ቢመጣስ፣ ሶላት ስናሳልፍ ሞት ቢመጣስ፣ እንደዚሁም ደግሞ አልባሌ ቦታ ስንገኝ ሞት ቢመጣስ፣ الموت الموت الموت። እጨርሳለሁኝ። አፎን በጣም የሚገርመው ጌታችን አላሁ ስብሓንሁ ወተዓላ ይህን ፊት ለፊታችንን እጃችን ላይ ያለውን የተከበረውን ቁርአን መጨረሻ ያወረደው አያ ምን እንደሆነ ታውቃላችሁ? واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون። هذه الآية آخر آية نزلت من كتاب الله سبحانه وتعالى። መጨረሻው አንቀጽ ይሄ ነበር። ጌታችን አላሁ ስብሓንሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላምን ልወስድ ነው፣ ወደ እኔ ሊመጡ ነው፣ ወደ ላይኛው ዓለም ሊመጡ ነውና እናንተ ግን واتقوا يوما ترجعون فيه إلى الله፣ ወደ አላህ የምትመለሱበትን ዕለት ፍሩት አለ። ثم توفى كل نفس ما كسبت وهم لا يظلمون። ከዛም እያንዳንዷ ነፍስ የሰራችውን ስራ ትሞላለች፣ የደመወዟን ታገኛለች። አንዲትም ነፍስ የማትበደል ስትሆን ከሰሩት መልካም ነገር ላይ አይቀነስም፣ ከሰሩት ወንጀልም ላይ አይጨመርም። እንደውም አላሁ ስብሓነሁ ወተዓላ መልካም ስራን አንዱን መልካም ስራ እስከ 10 እጥፍ ከዛም አልፎ እስከ 700 እጥፍ ያጥፋል። ነገር ግን ወንጀልን አይጨምርም። ይሄ ሆኖ እያለ የሰው ልጅ ግን ወንጀሉ አመዝኖ ሲገኝ፣ ጥፋቱ አመዝኖ ሲገኝ የአላህ የቱን ያክል ኸሳራ ነው አዩሃል ኢኽዋ። እና ሞት ሩቅ ነው፣ መንገዱ ሩቅ ነው። ዝግጅት ያስፈልገዋል፣ ስንቅ ያስፈልገዋል። ስንቅ ሊኖረን ይገባል። ስንቃችንን እንመልከት። እኔ ስመክር እኔን ትቻ አይደለም ራሴንም ነው። እኔም ስንቄን ልመልከት። እስኪ ያዘጋጀ ነው ለዚህ ጉዞ ምንድን ነው ስንቃችን? ዋናው ስንቃችን ተውሂዳችን ነው። ነዓም። ነገር ግን ተውሂድ ደግሞ የራሱ ምን አሉት ማለት ነው፣ የራሱ የሆኑ ማለት ነው እሱን የሚያሟሉልን የሆኑ ነገራቶች ስላሉት፣ የሚጠቁማቸው ነገራቶች ስላሉት፣ ለዚህም ነው ምን ይላሉ? በቁልፍ ይመስሉታል። ቁልፍ ጥርስ ከሌለው ቁልፉን የቁልፍ መፍቻ ጥርስ አለው አይደል? ያ ጥርሱ ከሌለ ቁልፉ አያገለግልም። ተውሂድ አለ። ተውሂድ ብቻውን ቁልፉ ዋናው ነው። ነገር ግን ሊከፍትልህ ዘንዳ የጀነትን በር ሊከፍትልህ ዘንዳ የአላሁ ስብሓንሁ ወተዓላን እዝነት ምን ያስፈልግሃል? ጥርሱ ያስፈልጋል። ሶላት አንዱ ጥርስ ነው። ዘካ ሌላው ጥርስ ነው። ሀጅ ሌላው ጥርስ ነው። እነዛ ማለት ነው አልአዕማሉ ሷሊሓት መልካም ስራዎች ማለት ነው ጥርስ ነው። ስለዚህ እነዚያን ጥርሶች ልናሟላቸው ይገባል። የሞትን ነገር ወላሂ በደንብ አስታውሶናል፣ እንጠቀምበት። ወንድማችንንም በመከረበት አላሁ ስብሓነሁ ወተዓላ ተጠቃሚ አድርገው፣ እኛንም በሰማነው ባደመጥነው ተጠቃሚዎች እያደርገን። هذا سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. جزاكم الله خيرا.